ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የሀበሻ ተመልካቾች፣ እንዴት አላችሁልኝ? ዛሬ ደግሞ ይዤላችሁ የቀረብኩት የመኮረኒ ላዛኛ ነው። እኔ ነኝ የመኮረኒ ላዛኛ ያልኩት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ምክንያቱም በ cheese አድርገን ስለምንሰራው እንደ ላዛኛ የመኮረኒ ላዛኛ ብየዋለሁ። ለነገሩ ፓስታ ፍርኖ ነገር ነው፣ እንደ ፓስታ ፍርኖ ማለት ነው። ያው ያ ፓስታ ፍርኖ በፓስታ ስለሚሰራ ይሄኛው በመኮረኒ መሆኑ ነው እንጂ ከፓስታ ፍርኖ ጋር አንድ አይነት ነው እና ይሄኛው ደግሞ በ cheese ነው የምንሰራው ማለት ነው። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። ልጆቹ ደግሞ በጣም ይወዱታልኝ። ስለዚህ አብረን እንሰራለን ማለት ነው። አብራችሁን ቆዩ ተመልካቾቼ። ከመመልከታችሁ በፊት ግን subscribe ያላደረጋችሁ subscribe አድርጉልኝ፣ like ም አድርጉልኝ፣ comment ም ስጡኝ። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እላለሁ። ለቻናሌ አዲስ ለሆናችሁ ደግሞ እንኳን በሰላም ወደ እዮሃ ሀበሻ ቻናል በሰላም መጣችሁ እላለሁ ማለት ነው። አብራችሁን ቆዩ፣ አብረን እንሰራለን።
እዚህ ጋር መኮረኒያችንን የምንቀቅልበት ውሃ ጥደናል ማለት ነው። የሚበቃንን ያህል መኮረኒ እንጨምራለን ማለት ነው። ጨውና ትንሽዬ ዘይት እንጨምርበታለን። ትንሽዬ ጨው፣ ትንሽዬ ደግሞ olive እንጨምርበታለን ማለት ነው። ከዛ መኮረኒውን እንጨምረዋለን ማለት ነው። የሚበቃንን ያህል እንጨምራለን ማለት ነው። መጠናችንን ራሳችን ለክተን ነው ማለት ነው የምንጨምረው። የሚበቃንን ያህል ነው ማለት ነው የምንጨምረው። የመኮረኒ size ኡ የፈለጋችሁትን አይነት መኮረኒ መሆን ይችላል። እኔ አሁን ለጊዜው ይሄ ስላለኝ ይሄን ነው ያደረኩትኝ። እናንተ ግን የፈለጋችሁትን አይነት size መጠቀም ትችላላችሁ ማለት ነው። ይሄን እናበስለዋለን ማለት ነው። እሱን እስከ መኮረኒያችንን እያበሰልን ነው ማለት ነው። እየበሰለልን ነው፣ ትንሽ ነው የቀረው። አሁን እዚህ ጋር ደግሞ ክሬማችንን እንሰራለን ማለት ነው። እዚህ ጋር ድስት ጥደናል ማለት ነው ክሬሙን ለመስራት። እዚህ ጋር 50 ግራም ቅቤ አለኝ። ቅቤውን ጨምራለሁ ማለት ነው። የገበታ ቅቤ ነው። እስከሚቀልጥ ድረስ ቅቤው ከቀለጠልን በኋላ ዱቄቱን እንጨምራለን ማለት ነው። እንደምታዩት 2 የሾርባ ማንኪያ ዱቄት እጨምራለሁ ማለት ነው። ግማሽዬ ትንሽዬ ደርበብ አድርገን 2 ከግማሽ ማለት ነው የምንጨምረው። እዛ ይሄን እናዋህደዋለን። አንድ ኩባያ ወተት አለኝ እዚህ ጋር አዘጋጅቻለሁ። ወተቱን ቀስ እያልን በትንሽ በትንሹ እንዳይጓጉልብን ማለት ነው እንጨምራለን ማለት ነው። ትንሽ ትንሽ የምንጨምረው።
እያየን ማለት ነው የምንጨምረው፣ ጓጓላ እንዳይኖረው። ጓጓላው እስከሚጠፋ ድረስ በደንብ መምታት አለብን። በደንብ እንመታዋለን። አሁን ቅጥነቱም ይበቃዋል። እንደዚህ ክሬም ሆኗል። ጓጓላ ማያችሁት የለውም። አሁን እናበስለዋለን ማለት ነው። እያማሰልን በደንብ እናበስለዋለን ማለት ነው። ይሄን ክሬም አሰራሩን ከዚህ በፊት ሰርቼዋለሁ። ወደኋላ ሄዳችሁ ቪዲዮ ላይ ላዛኛ ሰርቻለሁ። ልዩነት የለውም፣ አንድ አይነት ነው። ስለዚህ እዛ ላይ ማየት ትችላላችሁ ማለት ነው። አሁን ድጋሚ ነው የሰራሁት፣ በዛው መስራቴ ስለማይቀር ላሳያችሁ ብዬ ነው እንጂ ሰርቼዋለሁ አለ እዛ ላይ ማለት ነው። ላዛኛ ሰርቻለሁ። ላዛኛው ላይ ይሄን ክሬም ነው የተጠቀምኩት ማለት ነው። ቤታችን ውስጥ እንደዚህ በቀላሉ መስራት እንችላለን ማለት ነው። ገዝተን ከመጨመር ቤታችንን ሰርተን አዘጋጅተን መጨመር እንችላለን። አሁን የመኮረኒ ላዛኛ ነው የምንሰራው ማለት ነው። ስጎውም ያው አንድ አይነት ነው፣ ከላዛኛው ጋር አንድ አይነት ነው። ግን በመኮረኒም ላዛኛ እንዴት እንደምንሰራ ላሳያችሁ ብዬ ነው። ያው ለነገሩ ፓስታ ፌርኖ ይሰራል አይደለም? እንደዛ ነው፣ ብዙ እንትን የለውም። እንደዚህ እያደረግን በደንብ እናማስለዋለን ማለት ነው። እሳታችንን ቀነስ አድርገን እንዲበስልልን ማለት ነው። በደንብ እንደዚህ ካበሰልነው በኋላ ማለት ነው ክሬሙን ትንሽዬ አንድ የሾርባ ማንኪያ ማለት ነው እርጎ እንጨምርበታለን ማለት ነው። እንደዚህ እርጎ እንጨምርበታለን ማለት ነው። እርጎ flavor የሌለው እርጎ ነው ማለት ነው። Normal እርጎ flavor የሌለው ማለት ነው የምንጨምርበት። እሱ እንደዚህ አድርገን እሱንም አብረን እናዋህደዋለን ማለት ነው። ከዛ የተፈጨ ነጭ ሽንኩርት እጨምራለሁ። Fresh ኡን ነጭ ሽንኩርት መጨመር ትችላላችሁ። እኔ ግን ለጊዜው የተፈጨ ነጭ ሽንኩርት ነው የምጨምርበት ማለት ነው። እሱን እጨምራለሁ። ግማሽ የሾርባ ማለት የስኳር ማንኪያ የተፈጨ ነጭ ሽንኩርት፣ ከዛ ጨው፣ ያው ሁሌም እንደምላችሁ እንዳስፈላጊነቱ እንደራሳችሁ መጠን ጨው የምንጨምር ማለት ነው። ከዛ ትንሽዬ ደግሞ ቁንዶ በርበሬ፣ ቁንዶ በርበሬም እንደራሳችሁ መጠን ነው። የሚያቃጥል ነገር የሚፈልግ ሰው ትንሽ በርከት ማድረግ ይችላል። እንደዚህ አድርገን ትንሽ እናበስለዋለን ማለት ነው። ይቺ አሁን የሚያምር ክሬም ሆኗል። አሁን ይበቃዋል ማለት ነው።
ትንሽዬ ወደ brown ነት ተቀይሯል። ከነጭነት ወደ brown ነት ይቀየራል ሲበስል ማለት ነው። ስለዚህ ይበቃዋል። እሳታችንን እናጠፋና መኮረኒያችን ደግሞ መብሰሉን እናያለን ማለት ነው። መኮረኒያችን በስሏል ማለት ነው። ይበቃዋል። አሁን እናንጠፈጥፍና በጣም መብሰል አለበት። እንደ normal እንደምንሰራው መኮረኒ አይደለም ማለት ያው እንደ ላዛኛ ጥብቅብቅ እንደሌለን በደንብ ማብሰል አለብን ማለት ነው። አሁን በስሏል፣ ይበቃዋል። በጣም ስለበሰለ ያው ሊፈራርስ ነውና አሁን ይበቃዋል፣ እናንጠፈጥፋለን ማለት ነው። ተመልካቾች እዚህ ጋር የላዛኛ እቃ መስሪያን አዘጋጅቻለሁ ማለት ነው። እዚህ ላይ መኮረናችንን እንጨምራለን ማለት ነው። መጀመሪያ ቅድም የቀቀልነውን መኮረኒ እንጨምራለን ማለት ነው። በትኩሱ ብታረጉት አሪፍ ነው፣ ሳይቀዘቅዝ ማለት ነው። እንደሰራችሁት ወዲያው እንደቀቀላችሁት። እዚህ ጋር ይሄን ጨምሬያለሁ። ይሄን እንደዚህ ከፈት ከፈት አደርግና ሁለት ቦታ ላይ ሱጎዬን እጨምራለሁ ማለት ነው። እዚህ ጋር ስጎ ሰርቼ አዘጋጅቻለሁ ማለት ነው። ስጎውንም እንደዚሁ ላዛኛ ስሰራ ከሰራሁት ቪዲዮ ላይ አለ። አሁን እዚህ ጋር ያላሳየኋችሁ ቪዲዮ እንዳይረዝምብኝ ነው ማለት ነው። ስለሰራሁት እዛ ጋር እዛ ላይ ማየት ትችላላችሁ ማለት ነው የምትፈልጉ ሰዎች። ይሄ እንደዚህ እናደርግና ላዩ ላይ ደግሞ የሰራነውን ክሬማችንን ማለት ነው እንጨምራለን ማለት ነው። ይህ እንደዚህ ካደረግን በኋላ እናቀላቅለዋለን ማለት ነው። ከስር ጀምረን እናቀላቅለዋለን ማለት ነው። እንደዚህ እንደዚህ እያደረግን እያቀላቀልን እንትን ካነሰው ስጎም ካነሰው ክሬሙም ካነሰው እንጨምራለን ማለት ነው። እያየን ያነሰው አካባቢ በደንብ መደረግ አለበት ማለት ነው። በደንብ ሲኖረው ነው ስጎና ክሬሙ የሚጣፍጠው። ደርሶታል፣ ግን ትንሽዬ እኔ ጨምርበታለሁ ማለት ነው። በዚህኛው በኩል ትንሽ ይቀረዋል በዚህ ጋር ማለት ነው። ከሁለቱም ትንሽ ትንሽ ጨምራለሁ ማለት ነው። በዚህ በኩል አልደረሰውም ትንሽ። አያችሁት? አሁን እዚህ ጋር ትንሽዬ በውስጥ ውስጥ የምንጨምረው እዚህ ጋር cheese አዘጋጅቻለሁ ማለት ነው። Cheese እንጨምርበታለን መጀመሪያ። ውስጡን እንዲያጠባብቅልን ይጠቅመናል። እንደዚህ እናዋህደዋለን ማለት ነው። Cheese ኡን ጨምረን ቀስ አድርገን ውስጥ ውስጡ ማስገባት። አሁን እዚህ በደንብ እንትን እንለውና እናስተካክላለን ማለት ነው። እንደዚህ በደንብ flat እናደርገዋለን። ከዛ ትንሽዬ ስጎ አሁንም እንጨምራለን። ትንሽዬ ክሬም እንጨምራለን። ከዛ ሁለቱ እንደዚህ እናቀላቅለውና እንደዚህ እንቀባዋለን ማለት ነው ላዩ ላይ። ውስጡ ብዙ ስላደረኩበት እንዳይበዛበት ያው ትንሽ ነው የምናደርግበት ከላይ፣ በጣም መብዛት የለበትም፣ ግን ከሚያንስ ቢበዛ ይሻላል። ሲያንስ ሲበዛ ይጣፍጣል። ከዛ ይሄ ችዛችንን ማለት ነው እነሰንሰዋለን ማለት ነው። ሁሉም ጋር በደንብ እያየን በደንብ እንዲደርሰው አድርገን እነሰንሰዋለን ማለት ነው። አሁን ይበቃዋል፣ ቺዙም ይበቃዋል ማለት ነው። አሁን በደንብ እንትን ብሏልኝ ሁሉም ነገር ደርሶታል ማለት ነው። እንደዚህ አድርገን ለአንድ ለ20 ደቂቃ oven ውስጥ እናስገባዋለን ማለት ነው። ተመልሰን ደግሞ እንገናኛለን oven ውስጥ ካበሰልነው በኋላ ማለት ነው። ተመልካቾቼ ይቅርታ አልነገርኳችሁም። እንደዚህ እንዳለ አይደለም የምናስገባው። Oven ውስጥ ስናስገባ aluminum foil cheese ኡ ቀድሞ እንዳይበስልብን ማለት ነው እናለብሰዋለን ማለት ነው። ልክ ልናወጣው አንድ 5 ደቂቃ ሲቀረው ነው aluminum foil ኡን የምናነሳለት። ማንሳት አለብን ግን ልክ ከ10 እስከ 5 ደቂቃ በቃ እንደዛ ሲቀረው እንደ oven ኣችን ይለያያል። እኔ የላይኛው በደንብ ያበስላልና 5 ደቂቃ ይበቃዋል። ግን አንዳንዶቻችን ከሌላኛው የማያበስል ከሆነ ከ10 እስከ 5 ደቂቃ ባለው ሰዓት አንስተን ዝም ብለን እናበስለዋለን ማለት ነው። እንደዚህ እንዳለ አብስለን ማውጣት የለብንም፣ ምክንያቱም አይበስልም። የላይኛው cheese ኡ ስለማይበስል ማንሳት አለብን። አሁን oven ውስጥ እናስገባለን ማለት ነው። ላዛኛችንን ጨርሰናል ማለት ነው። በስሏል። እስቲ አውጥተን ደግሞ እንየው። ይሄን መስሏል ማለት ነው። ላሳያችሁ። እንደዚህ አድርገን አብስለነዋል። እንደነገርኳችሁ 5 ደቂቃ ሲቀረው aluminum foil ኡን አንስቼዋለሁ ማለት ነው። አሁን ቆርሰን እናየው እስቲ ደግሞ ውስጡ ምን እንደሚመስል እናየዋለን ማለት ነው። ወልድ ወመንፈስ ቅዱስ። ትኩስ ነው። ትንሽ ቀዝቀዝ ቢልልን ጥሩ ነው፣ ግን ለእናንተ ለማሳየት ስል ትኩስ ነው የምቆርሰው። እንደዚህ አድርገን እስቲ በማቅረቢያችን እናቀርበዋለን ማለት ነው። ቀስ አድርገን እቃችን ላይ እናስቀምጠዋለን ማለት ነው።
ወደዛ እናደርግና ወደዚህ እናመጣዋለን። ያው እንደምታዩት እንደዚህ ሆኗል ማለት ነው። መኮረኒ እንደዚህ አድርገን ሰርተን የመኮረኒ ላዛኛ ማለት ነው መመገብ እንችላለን ማለት ነው። እንደወደዳችሁ ተስፋ አደርጋለሁ ተመልካቾቼ። አስተያየት ስጡኝ፣ comment ጻፉልኝ ማለት ነው። Like ም አድርጉልኝ። Like ፈልጋለሁ፣ ምክንያቱም ከወደዳችሁት like አድርጉልኝ፣ comment ም እንደዚሁ ስጡኝ እላለሁ በድጋሚ ማለት ነው። ስለምትመለከቱኝ ጊዜያችሁን ሰጥታችሁ ደግሞ እግዚአብሔር ያክብርልኝ እያልኩኝ በዚሁ የዛሬውን ጨርሳለሁ ማለት ነው። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ ሰላም ቆዩኝ እያልኩኝ በዚሁ እሰናበታለሁ። ቻው፣ ሰላም ቆዩኝ።